ውዶቼ ሁላችሁ በሌላ ነገር ተከስቻለሁ። ዛሬ ደግሞ የሰራሁላችሁ የአሳ ዱለት ነው። የአሳ ዱለት እንዴት እንደሚጣፍጥ ልነግራችሁ አልችልም። ዋናውን ዱለት ነው የሚያስንቀው። ስሩና ሞክሩት ውዶቼ፣ በጣም በጣም ነው የምትወዱት። እንግዲህ እንዴት እንዴት እንደሚጣፍጥ የዛሬ ጾሜን ለመጀመሪያ ጊዜ በአሳ ዱለት ነው የፈታሁት። ይጣፍጣል፣ አይገልጸውም። ስሩት፣ ሞክሩት። Hello hello ውዶችዬ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? እኔ ያለሁላችሁ። አሁን የመጣሁት አጠር መጠን ያለች ልሰራ ነው። እኔ በጣም ስላማረኝ ለእናንተ ደግሞ ላሳያችሁ ብዬ ነው። የአሳ ዱለት ነው አብረን የምንሰራው። ሽንኩርቱን ከትፍ ያለው ለቅልጥፍና እንዲሆነን ብዬ ነው፣ ቪዲዮ እንዳይረዝምብኝ ማለት ነው። እና አሁን አብረን እንሰራለን ውዶቼ። ስለምትከታተሉኝ ከልብ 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 ነው ማመሰግናችሁ። በጣም ነው የማመሰግናችሁ። እኔ አሁን እሳቴን ከፍቻለሁ። ዘይት አላረኩም። ትንሽ እንደዚሁ ጥብስ አደርገዋለሁ። በቅቤ ስለምሰራው ዘይት መጨመር አልፈለኩም። ቁንዶ በርበሬ ትንሽ ጨምራለሁ። Black pepper፣ ትንሽ ገልበጥ ገልበጥ አድርጌ እንደዚህ ደቀቅ አድርጋችሁ ሁለት ራስ ሽንኩርት ነው የከተፍኩት እኔ። ሽንኩርት በጣም ይፈልጋል። እኔ ከጎን ቃሪያዬን ከትፌ ያለው፣ ነጭ ሽንኩርቴን ከትፌ ያለሁኝ፣ አሳዬን ከትፌ ወንፊት ላይ አድርጌዋለሁ እንዲጠልልኝ። ለምን ይሄ ሁሉ ምንም የተለየ ነገር አይደለም። አሳ ገዝቼ ከተፍኩት፣ በቃ ወንፊት ላይ አስቀምጨዋለሁ። ጠፈፍ እንዲል ውሃ ካለ ምናልባት ብዬ ነው። አሁን ይሄንን ትንሽ እንደዚህ አምስ አደርገዋለሁ። እንዲህ ሽንኩርቴ ደረቅ ካለ በኋላ እኔ ቅቤ ጨምራለሁ። እሳቴን ቅንስ ነው የማደርገው። እሳቴን በጣም እቀንሳለሁኝ። በዚህ ደግሞ ባነሰ እሳት ትንሽ ጥብስ አደርገዋለሁ እንደዚህ አድርጌ። ለምን ቅቤ ብዙ ሲጠበስ ቆንጆ አይመጣም። ስለዚህ ነው ሽንኩርቴ ቀድሜ የጠበስኩት። እኔ እንደዚህ ነው በእጄ ከተፍኩት። እንዲህ ሽርምር እያረኩኝ በእጄ ነው የከተፍኩት። የሚያበስሉም አሉ፣ በማሽንም የሚከትፍ አለ። እንግዲህ እናንተ የተመቻችሁ ነው መውሰድ የምትችሉት። እና እኔ ግን በእጄ ነው እንደዚህ። አሳ ብዙ ድካም ምናምን አይጠይቅም፣ ስስ ስለሆነ soft ነው፣ ፍርክስ ፍርክስ ነው የሚለው በእጃችሁን ብጥስ ብጥስ ብታደርጉት። እኔ ግን እንደዚህ አድርጌ ልክ እንደ ክትፎ እንደዚህ አድርጌ ነው የከተፍኩት ማለት ነው። እናንተ የፈለጋችሁ ማብሰልም ትችላላችሁ። በሽንኩርት መፍጫ መፍጨት ትችላላችሁ። እኔ እንደዚህ አድርጌ ነው ወደ ወንፊት የማደርገው ማለት ነው። ግን ምንም አይነት ነገር ውሃ የለውም። አጥንትም እንዲህ በእጃችሁ በምትከትፉ ጊዜ አጥንት መኖሩንና አለመኖሩን ታረጋግጣላችሁ። አንዳንዴ fillet ተብሎ አጥንት ታገኛላችሁ እና ልጅ ላይ መገበው ይችላል። ስለዚህ እኔ በእጄ እየከተፍኩኝ እያጣራሁት ነበረ። እንደዚህ አጥንት እንዳለውና እንደሌለው ታገኙታላችሁ። ይሄን ልነግራችሁ ነው እዚህ ጋር። ወይ ይቅርታ ይቅርታ፣ እንትን ያረኩት መስሎኝ፣ ቪዲዮውን ላይ on ያረኩት መስሎኝ አላረኩትም። እሺ አሳውን በቃ ጨመርኩት ከፊት ላይ፣ ሌላ ምንም ነገር አላደረኩም። ከሽንኩርት በኋላ እኔ ለፈልፋለሁ ለካ። ውይ በስመ አብ፣ አንዳንዴ ግን ያጋጥማል። እሺ ሰዎች ይቅርታ። እና አሳውን የጨመርኩት በሽንኩርቴ ላይ አሳውን ቅቤ ጨምሬያለሁ። ሽንኩርት፣ አሳ እና ቁንዶ በርበሬ፣ ሌላ ምንም ነገር አላረኩም ውዶቼ። ወዲያው ነው ያገኘሁት እንደጨመርኩት። እንዲህ ጥብስ እናረግና፣ ወይ ባሳያችሁ ደስ ይለኝ ነበር ግን አልሆነልኝም። Anyway እንደዚህ እናቀላቀልና ጥብስ ይላል። ትንሽ ከደን እናደርገዋለሁኝ አንዴ። አሁን ነጭ ሽንኩርታችንን እንጨምራለን። እኔ ነጭ ሽንኩርቴን በትንሿ ማሽን የከተፍኩት ከመክደኛው ላይ ያለውን ነው። ነጭ ሽንኩርት እንዳልኳችሁ በጣም ነው የሚፈልገው፣ ልክ እንደ ዱለት ማለት ነው። እንደ በግ ስጋ፣ እንደ በግ እንደምንሰራው ዱለት እንደዛ በጣም ነጭ ሽንኩርት ይፈልጋል። Sorry ቋቋ ቋቋ አረኩባችሁ። እናቀላቀለዋለን በደንብ አድርገን። አሁን ሚጥሚጣ እንጨምራለን። እናንተ እንደናንተ ደስ እንደሚላችሁ፣ እንደናንተ ሚጥሚጣ እንደመውደዳችሁ እንዳለመውደዳችሁ በዛ ነው የሚወሰነው። እኔ እንግዲህ ይሄን ያህል ጨምሬያለሁኝ። ኮረሪማ ደግሞ ጨምሬያለሁኝ ይሄን ያህል። እናቀላቅልና የሚጥሚጣው ጨው ስላለ ጨው አልጨመርኩም። መጀመሪያ እዚህ ጋር ቀምሼ ነው ጨው የምጨምረው። አሳ ልክ እንደ እንቁላል ነው፣ ብዙ ጨው አይወድም። ለራሱም ጨው ስለሆነ አንዳንዱማ ጨው ምንም ምንም አይፈልግም በራሱም አለው። ይሄ ግን ጨውም ብዙ የለውም። ግን ከሚጥሚጣው ጋር አዋህጄ ነው አይቼ ነው የምጨምረው። አሁን ይሄን መስሎልኛል። እኔ ቀምሰዋለሁ እንግዲህ። ወይኔ ሲጣፍጥ በስመ አብ። ጨው ያስፈልገዋል ትንሽ፣ በቂ ነው። ሌላ ደግሞ ቃሪያን ጨምርና አላብዛ፣ ሌሎቹም እንዲበሉ ማለት ነው ከኔ ጋር። ይህንን መስሎ ወጥቶልናል። ሲያምር በስመ አብ። ደግሞ መልኩ ብታዩት ልክ ዱለት ነው የሚመስለው። ሽታው ልነግራችሁ አልችልም፣ ያሳብዳል። እና አሁን ጨውን መቅመስ አለብኝ አይደለ? Again ጨው ስለጨመርኩ ማለት ነው። በጣም ተስተካክሎልኛል። እንደምታዩት ቆንጆ ነው። ጨርሰናል። ከኔ ጋር ስለቆያችሁ በጣም በጣም ነው የማመሰግናችሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑኝ፣ አበረታቱኝ። በ like፣ በ comment፣ በ share አበረታቱኝ። እኔ ደግሞ ሞራል ተሰምቶኝ እንድመጣላችሁ ማለት ነው። በጣም አመሰግናለሁ እና በሌላ እስከምንገናኝ ሰላም ሰላም ያቆየን። Bye
ውዶችዬ። እንግዲህ የሰራነው ምግብ ይሄንን መስሎ ወጥቷል። በጣም ውብ ሽታው ብታዩ የኮረሪማው፣ የሚጥሚጣው፣ የቅቤው ተዋህዶ በስማም በጣም ነው የሚጣፍጠው። ይሄንን ሰርታችሁ ካልቀመሳችሁት ማመን ራሱ ነው የሚያቅታችሁ። እንደዚህ አይነት አሳ ይሰራል ወይ ብላችሁ በጣም ነው የሚገርማችሁና በጣም በጣም ነው የሚጣፍጠው። በቃ እኔ ወድጀው ወድጀው ድሞት እንዲያውም አነስ አርጌ ነው የሰራኋት። እንዲሁ እንደምትጣፍጥ ብታዩ። ይህንን ታዲያ እናንተ ደግሞ ሰርታችሁ እንድቀምሱልኝ እላለሁ። ሌላው ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ like፣ comment በማድረግ አበረታቱኝ። ለእኔ በጣም ስለሚጠቅመኝ ነው። ለምታደርጉልኝ ነገር ደግሞ በጣም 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 አብዝቼ ነው ማመሰግናችሁ ውዶችዬ። በሌላ እስከምንገናኝ እንግዲህ ደህና ሁኑልኝ የምላችሁ የወዲት ነኝ። ቻው።